አገር ልገባ አካባቢ ከአብገባሁኝ ከባሌ ጋር እና ጦርነት ስለነበረ ወደ እኔ ወዳለሁበት ሀገር ውሰጂ ሲለኝ አመጣሁት ብር ከፍዬ። አሁን ሁልጊዜም ስለ ብሬ ስለሚጠይቀኝ ለምን ነው ብሬን ሁልጊዜ ስንት ብር አለሽ ነው የሚለኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቤተሰቦች ሰላም ሰላም ብያለሁ። ሰማችኋት? ይችልኝ ብዙ ነው ያወራችው፣ ግን ያው ድምጿን ለማስገባት
እንግዲህ ሰው አላህ ይጠብቀን ነው የሚባለው፣ ሌላ ምንም አይባልም።
ለዛ ነው እንግዲህ ወንድ ባል ተብዬ
ሰው ልጅ ትዳር ነው ብሎ ማለት የሚፈልግ ከሆነ የእሷ ሰውነት የእሷ ሁሉ ነገር በቃ የማያሳስበው ከሆነ፣ የሚስቱ ሁሉ ነገር የማያሳስበው፣ ቀድሞ የሚጠይቀኝ ገንዘቡን ነው አለች። ከኔ በፊት አለች እንዴት ነሽ አንቺ ደህና ነሽ ወይ? እንዴት ነሽ? ጤንነትሽ ይመችሻል ወይ? እንዴት ነው ምናምን በቃ ሳይለኝ አለች ገንዘብ ስንት ብር አለሽ? ቀድሞ ላይ ስንት ብር አለሽ? በቃ ይሄ ነው አለኝ ካሁን የሚወጣው ሁልጊዜ። እና ከእንዲህ አይነት ሰው አላህ ይጠብቀን። እንደ ትዳር ከሆነ ትዳር ነው፣ ትዳር ከሆነ ትዳር ነው ሲባል ገንዘቤን ሳይሆን ንብረት ቁሳቁስ ስብሰባ ሳይሆን መጀመሪያ እሷን ማክበርና እሷን ጤንነቷን መጠየቅ የእሷ ይቀድማል። ስለዚህ አሁን ምን አለችው እንግዲህ ለሁሱ ፈትዋ እየጠየቀች ነው። ምን ማድረግ አለብኝ? ገንዘብሽን ምንድን ነው አንተ ገንዘብ የምትጠይቀኝ? ገንዘብ ነው ቀድመህ የምትጠይቀኝ፣ ከገንዘብና ከኔ ማን ይቀድማል ስለው ገንዘቡ ታዲያ ልጠይቅሽ ብዬ ነው ኃይለኛ አላለች። እሷ እንግዲህ አገር ቤት ወደዛ አንጥተዋለኝ የቅዘናም ወንድ ማለት ነው። ሽሽት ፈርቶ እዛ ሀገር ጦርነት ስለሆነ እኔንም ውሰጂኝ ወደ አንቺ ያለሽበት ይላታል። ታመጣዋለኝ። ይህ ወንድ አልጫ ወላሂ ወንድ ልጅ እዛው ሲዋጋ እንጂ ሽሽት ጦርነት ፈርቶ የሚሸሽ ወንድ ወንድ አይደለም ወላሂ። ከዚያ አመጣችው። ገንዘብሽንማ የማትነግሪኝና የምትደብቂ ከሆነ አልፈልግሽም አለኝ አለች። እሺ ከኔ ሰውን ከሰው ገንዘብ የሚበልጥብህ ከሆነ ችግር የለውም እሺ ፍታይ ስለው አልፈታም አለኝ እና ምን ይሻለኛል እያለች ነው ያለችው ልጅቷ። እሱ ደግሞ ምን አላት እንግዲህ ሲመልስላት እንደ ሸሪአው በሸሪአ ፍርድ ቤት ሀገር ማለት ነው። በሸሪአ ፍርድ ቤት ክሰሽና ተፈቺ አላት። እኔ የውጭ ሀገር ነው ያለሁት አለች። ቤተሰቦችሽን ወክለሽ ተፈቺ ነው ያላት ማለት ነው። እና እንደዚህ አይነት ገንዘብ ለብዙ ሴቶች እህቶቻችን ማብራሪያ እየሰጠበት ነበር። እንዲያውም በጣም ነው ያዘነውና የተቆጣው። እንደዚህ ይህንን ያክል ሚስት እያገቡ መነገጃና መሸቀሊያ ገንዘብ ማካበቻ ከሆነ ለምኑ ነው እንደዚህ አይነት ገንዘብሽ ስንት ነው? ስንት ብር ሰራሽ? ገንዘቡን ለምን አባከንሽ? ይሄንን ገንዘብ ለምን አጠፋሽ? በገዛ ገንዘብሽ እንደዚህ የሚልሽ ከሆነ ፍቺው ነው ያላት። ፍቱ አታግቧቸው እንደዚህ አይነቶች ወንዶች ሲጀመር ማለት ነው። አንዳንድ ሰዎች ዘመናዊ እንትን አለ አሁን ዘመናዊ ብልጽግና አስተዳደግ ማለት ነው። ንብረት ስብሰባ ያገቡና ወደ ውጭ ሲመጡላቸው በቃ ገንዘብ መሰብሰቢያ ልክላ ቢላም በሏት ሴት ልጅ እንደዛ የሚያስቡ ሰው ወንዶች አሉ። እንግዲህ ይቺ ልጅ እየለፋች እናንትን እያለች ተመልከቱ እስኪ የሰው ልጅ ንብረትን የሚሰበስብ ወንዶች ግን ሁለት አይነት ሶስት አይነት አሉ። አንደኛው ገንዘብ ብቻ የሚሰበስብ ከሷ፣ ሁለተኛው ኑሮዬ ነው የሚበልጥብኝ ብሎ የላከችውን ገንዘብ በስነ ስርዓት የሚሰራ አለ። ሶስተኛው ደግሞ ውዥ ውዥ የሚል ግማሽ የሚሰራላታል፣ ግማሽ የሚያጠፋል። በቃ ውዥ ውዥ የሚል ማለት ነው። እንደዚህ አይነት ወንዶች አሉ፣ ብዙ አይነት አሉ። አንደኛ ግን ይሄ ተንኮለኛ ማለት ገንዘቧን ብቻ ፈልጎ እሷን ለማናገር እሷን የመፈለግ ብዙም ነገር የሌለው አለ። አንዳንድ ባሎች ምን ይላሉ? የሆነች እማቃት ልጅ አለች እና እሱ እዚህ ነበረ፣ አገር ገባ። አገር ሲገባ እሷ ቋሚ ነው ስራዋ እየሰራይ ቤት ስራ ትለዋለች። ቤቱስ ቤት ነው፣ በብሎኬት ቤት ተሰራ። ከዚያም እሷ ግን ስትደውል ለእሷ ፍቅር አይሰጣትም። የሚገርማችሁ ነገር እንደዚህ እንዴት ሆነ ስንት ብር ፈጀ እንደዚህ ነው ብዬ ስጠይቀው አለች እየተደወለብኝ ነው ወይ እንደዚህ ነው የሆነ ስራ ላይ ያለብኝ ምናምን ይለኝና ነው የሚወጣው አለች። ተመልከቱ። እሷን እንዴት ነሽ እንደውም ምንድን ነው ተጎዳሽ እንኳ ምናምን አያዝንልኝም አለች። ከዚያ እኔ የምመኝ ነው ወደ ሀገር መግባት እፈልጋለሁ እና ቤቱ ምን ደረሰ አለቀ ወይ ፎቶም አንስተህ ላክልኝ ስለው ፎቶም አንስቶ አይልክልኝም። ከዚያ እኔ እያመመኝ ስለሆነ ወደ ሀገር መግባት እፈልጋለሁ ልጅም መውለድ እፈልጋለሁ ስትለው አሁን ምን ልትሰሪ ነው የምመጪው? አሁን እንደዚህ በሆነበት ሰዓት ኑሮ ውድ ነው፣ እንደዚህ ነው እንደዚህ ነው በቃ በተኻራውን ያበዛብኛል አለች። እንደዚህ አይነት ወንዶች አሉ አያችሁ። ማለትም እሱ የሚፈልገው ምንድን ነው? ገንዘቧን ነው እንግዲህ። እሷ የእሷን ጤንነት ምንም ተምንም አልቆጠረውም። ግን አንዳንድ ባሎች ደግሞ አረ ነይ አንቺ ትበልጭብኛለሽ፣ እኔ ገንዘቡ ሰርተን እናገኘዋለን የሚል ደግሞ ምስኪን ወንድ አለ። ወላሂ ይቅርብ ገንዘቡ፣ ነይ ቶሎ ከጤናሽ ነይ ቶሎ የሚል፣ ምንም ሳይኖራቸው ምንም ሳይሰሩ ራሱ ነይ ቶሎ አንቺ ትበልጫለሽ የሚል ወንድ አለ። እንግዲህ ብዙ አይነት ወንዶች አሉ። አላህ ይጠብቀን ነው የሚባለው። እና ሴቶች እንግዲህ እንደዚህ ለገንዘብ የሚንሰፈሰፍ ወንድ ካለ አግብታችሁት ገንዘብ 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 የሚል ከሆነ፣ ለአንቺ ክብር የማይሰጥሽ፣ የአንቺ ጤንነት የማያሳስበው ከሆነ አብራችሁ አትቀጥሉ። ወላሂ ገንዘብሽን ብቻ ነው የሚፈልገው። በቃ ያ ገንዘብ ደግሞ ባጣሽበት ሰዓት አንቺን ከምንም አይቆጥርሽም። በቃ ሲያቆምበት አንቺን ከምንም አይቆጥርሽም። ይለያል እኮ እንዴት እናውቀዋለን? ሰው ጥንቅሻ አይደል አይነከስ ይባላል። መጀመሪያ ገባን አይደለ? ትንሽ ወራቶች ትንሽ አመታቶች እየኖርን እያለ ያስታውቃል ያ ወንድ ምን እንደሆነ ሀሳቡ፣ ምን እንደሚፈልግ፣ ምን አይነት እንደሆነ እንዴት አይታወቅም? ይታወቃል። ከታወቀ በኋላ ጥሩ ባል ከሆነ አብረን እንደግ፣ አብረን እንስራ፣ አብረን እንዲንበል የሚል ከሆነ አህለን ወሳህለን አብረን እናድጋለን። ግን አንቺ እየሰራሽ አንቺ ልፊ ሂጂ ውጭ ሀገር ሸቅይና እኔ ዝኮኝ ይሄን እሰራለሁ እያለ ዝም ብሎ በቃ ገንዘብ አሁን ምን ሰራሽ፣ ወርሽ ደርሶ የለ ወይ፣ እንደዚህ ነው የወርሽ ደግሞ ስንት ነው፣ ለምን ቀነሽው፣ ለምን ጠፋ፣ ለምን ታባክኛለሽ ገንዘብ ምናምን የሚልሽ ከሆነ ገንዘብ ፍቅር ብቻ ነው ያለው። ስለዚህ አይመለከተውም። ሲጀመር አገባኝ አይደለ ወደ ውጭ ሀገር ልኮኛል፣ ስለ እኔ ገንዘብ አይመለከተውም። በቃ ከፈለገው ሚስቴ ናት ካለ እዛው ሀገር ተንከባክቦ አጠገቡ መያዝ አለበት እንጂ ውጭ ሀገር ሂጂና ስሪና አንጭልኝ ገንዘብ ሰብስቢልኝ ይሄ አይመለከተውም። በሸሪዓውም ቢሆን አላህ የተቆጣበት ነገር ነው። ደስ የሚል አይደለም። እና ይሄንን ይመስላል ውድ ቤተሰቦቼ። ሴቶች እንግዲህ ይሄን ምክር ተቀብላችሁ እወቁበት ማለት ነው። አላህ ጤና ደህናውን ባል አላህ ይስጠን።